ይስጥልን ውድ የማገር እንግዳ ዝግጅት ተከታታዮች፣ በዛሬው ዕለት እንዲሁ እንግዳ ይዤ ቀርቤያለሁ። የዛሬው እንግዳችን ወጣት፣ ጠንካራ፣ ሀሳቡን በትክክል መግለጽ የሚችል በኢትዮጵያ የአማራ ተማሪዎች ማህበር ፕሬዚደንት እሸቱ ጌትነት ነው። እሸቱ ጌትነት በ literature ወይም ስነ ጽሁፍና ቋንቋ ከባህር ዳር ዩኒቨርሲቲ የተመረቀ ሲሆን በዚህ በአማራው ትግል ላይ ትልቅ ሚና እየተጫወተ ያለ ትንታግ ወንድም ነው። በጣም በብዙ ነገር እናየዋለን። አገልግሎቱን እየሰጠ ያለ ነው። በዛሬው ዕለት እስኪ ስለ ወቅታዊ ጉዳዮች ከእሸቱ ጋር እንነጋገራለን። እንኳን በሰላም መጣህ እሸቱ።
አመሰግናለሁ። እኔም ስለጋበዛችሁኝ እንኳን ደህና ቆያችሁኝ።
በጣም መልካም። እንግዲህ በዚህ ዘመን በሀገራችን ያው የወጣቱ ሚና ትልቅ ሚና ነው። አብዛኛው ክፍል የወጣቱ ክፍል እንደሆነ የታወቀ ነው። በተለይ አንተ አሁን ባለህ ኃላፊነት የአማራ ተማሪዎች ማህበር በኢትዮጵያ ፕሬዚዳንት ሆነህ እያገለገልክ ነው እና ሰሞኑን ደግሞ ወቅታዊ ሁኔታዎች ሆነው በብዛት እየታዩ ያሉት በተማሪዎች ላይ የሚደረግ፣ በአማራ ተማሪዎች ላይ የሚደረግ ግፊት ነው። ከአድዋ በዓል አከባበር ጀምሮ በአዲስ አበባ ዩኒቨርሲቲ ከበዓሉ ማግስት ጀምሮ በአማራው ላይ ትልቅ ግፊት እየተደረገበት ነው። የተደበደቡ ወገኖች እንዳሉ፣ የተኩስ ሁኔታም እንደተከፈተ ሁሉ እንሰማለን። እንዳው እስኪ ያንን በሚመለከት ወቅታዊ መረጃ ብትሰጠን።
አመሰግናለሁ። እንግዲህ እንደምታውቁት ይሄ ችግር እንደ ማህበረሰብ ፋታ የሌለው፣ በተለይ የአማራው ሕዝብ በየወቅቱ እሳት እንዲያጠፋ ቋሚና ዘላቂ አጀንዳዎቹን ነቅሶ አውጥቶ በነዛ ላይ እንዳይለማ፣ ነገው ላይ እንዳይነጋገር፣ ነገውን እንዳያበጅ ከሚደረገው አጀንዳ አንዱ ይሄ በትር ነው እንግዲህ ለተማሪው ነው። ስለዚህ ማንኛውም ሰው እንደሚያውቀው የአማራው ህዝብ 360 ቀን ሙሉ ወቅታዊ ነገሮች ላይ ተወትፎ ሌሎቹ በልካቸው እያደጉ ዛሬ ስለሚበሉት ሳይሆን የዛሬ 10 20 ዓመት እንዴት መኖር እንዳለባቸው አኗኗራቸውን ሲያበጁ የአማራው ማህበረሰብ ደግሞ ይገኛል። በኩል እንደ ማህበረሰብ የመጣው በትር እንግዲህ ተማሪው ላይ በየቀኑ፣ በየአመቱ፣ በየወሩ፣ በየሳምንቱ ተማሪው ላይ የሚያርፈው በእጅጉ ይበረታል። ለምን ከተባለ እቅዳቸው አንዱ ከዚህ በፊት በስርዓተ ትምህርት ቀርጸው ባስተምሯቸው በደንብ ሲሰብኩ፣ ሲያስተምሩ፣ ሲቀርጹት የቆዩት ወይም ሲያሰርጹት የቆዩት እሱ አልበቃ ብሎ ምናልባትም በየእንቆቅልሹ በሌሎቹም በእያንዳንዱ ነገር በምሳሌያዊ ንግግራቸው፣ በሰነድ፣ በሐውልት፣ በሌላውም ጉዳይ ጥግ ድረስ ሲግቱት የኖረውን አሁን ደግሞ ምናልባትም ማድረግ የሚችሉበት፣ የትኛውንም ነገር መፈጸም የሚችሉበት ስርዓታዊ አቅም ስላላቸው፣ ኢኮኖሚያዊ አቅም ሲኖራቸው ይኸው በይፋ ችግሩን እያደረሱ ነው። ወይም ደግሞ ያለ የሌለ ኃይላቸውን እየፈጸሙብን ነው። ተማሪው ላይ ለምንድን ነው የሚያርፈው ከተባለ ትናንትናም ዋና በትራቸው የሚያርፈው ምሁራኑ ላይ ነው የነበረው፣ የተማረው ላይ ነው የነበረው። አሁንም ደግሞ ጉዳዩ ምንድን ነው? ቀጣይ ያለው የአማራ ማህበረሰብ እነሱ በሚፈልጉት ስርዓት ውስጥ፣ አገዛዝ ውስጥ መሄድ እንዲችል፣ እነሱ እንደፈለጋቸው ማድረግ እንዲችሉ፣ የራሱ መሪ እንዳይኖረው፣ ፈጽሞ ምሁር አልባ እንዲሆን፣ ቀጣይ በተለይ በየትኛውም በማንኛውም ከማንኛውም በሚመጣ ሰው መመራት እንዲችል ምሁራን ለማሳጣት የሚያደርጉት አንዱና ትልቁ እቅዳቸው ነው። ለዚህ ነው እንግዲህ በየዓመቱ በየትኛውም ተቋም በየትኛውም ጉዳይ ይሄ በትር እያረፈ ያለው፣ ቀጣይ አማራ የሚባለው ማህበረሰብ መሪ አልባ እንዲሆን ካላቸው ጽኑ ፍላጎት የሚመነጭ ነው የሚሆነው። በጥቅሉ ስርዓታዊ ነው፣ ከስርዓቱ የሚመነጭ ነው የሚሆነው። የዚያ እቅድ አንዱ የሆነው በስርዓቱ በስህተት የጋራ ሌሎቹ እናንተ ባላችሁባት አሜሪካ ሳይቀር የሚኮሩበት አንዳች ግዙፍ ታሪክ እያለ፣ ያ ታሪክ የጋራ ሆኖ እያለ ጥቁር የተባለው ህዝብ ሁሉ ሆኖ እያለ ከዚሁ ከመዲናችን ከዚቹ ከሀገራችን የሚኖሩ ማህበረሰቦች ደግሞ ነጥለው የአንድ ህዝብ አማራ የሚባለው ህዝብ ድል አድርጎ አንዳንድ ጊዜ ደግሞ ያ ድል ሌሎቹን በአጋርነት የቆሙትን ማህበረሰቦች ጨቁኖ የተገኘ ድል አድርጎ በመቆጠር ሲተነተን ቆይቷል፣ ሲጻፍ ቆይቷል፣ ሲሰነድ ቆይቷል። የዚህ ጥጎች የዚህ ውሉዳን ናቸው የምንባለው ደግሞ አባቶቻችን አያት ቅድመ አያቶቻችን ያልሰሩትን በደል እያወራረድን እንገኛለን። በተለይ ተማሪዎች አንዳችም ከአምቦ ከመታረድ አምቦ ላይ እነ ፀሐይነሽ ጌታቸው ጡታቸውን ከመቆረጥ ጀምሮ ትናንትና አዲስ አበባ ዩኒቨርሲቲ እስከተመታ ነው እስከታሰር ነው ድረስ የምናወራረደው በደል አያቶቻችን የሰሩት ሆኖ አይደለም። ምናልባትም በስህተት ወይም ደግሞ በሐሰት አሊያም ደግሞ በበታችነት ስሜት አሊያም ሌላ በሌላ ግለ ፍላጎት በመነጨ በተጻፈ በሐሰት ሰነድ እና በሌሎቹ ደግሞ ቅድም እንዳልኩት በስርዓቱ በኩል ሲጋቱት ሲማሩት አስተምሮ ሆኖ በቆየው በዛ የሐሰት ሰነድ ነው እኛ ይሄን እየከፈልን ያለው። ስለዚህ ትናንትና አድዋን ምክንያት አድርገው ሲያነሱ አድዋ የጋራ እንደመሆኑ መጠን አዲስ አበባ ዩኒቨርሲቲ ላይ ሌሎቹም ሲያደርጉት እንደነበረው በተለየ መልኩ ማክበር አትችሉም፣ በደመቀ ሁኔታ ማክበር አትችሉም የሚል መጀመሪያ መመሪያ ወጥቶ ስለነበረ የእኛም ልጆች እንደተባለው በዓሉን በሚመጥን መልኩ ያደረጉት አንዳች ጉዳይ የለም። ግን ምናልባት ካፌ ላይ ወይም ደግሞ class ላይ ወይም ዶርማቸው ላይ የምኒልክን ቲሸርት አልፎ አልፎ የተወሰኑ 20 30 የሚሆኑ ተማሪዎች የንጉሱ ፎቶ ያለበትን ቲሸርት ለብሰው ነበረ። ስለዚህ ከበዓሉ ማግስት ያደረጉት ምንድነው? የኦሮሚያ ተማሪዎች እናንተ እንዳያችሁት ወጥተው ሰላማዊ ሰልፍ አደረጉ። ሰልፉ ላይ የተንጸባረቀው ጉዳይ የሚያሳየው ይህንኑ ነው። ምኒልክ ይውደም፣ ምኒልካውያን ይውደሙ፣ የምኒልክ ሐሳብ ከምድረ ገጽ ይጥፋ የሚል እና አዲስ አበባ ደግሞ ምናልባትም የአንድ ብሔር የኦሮሚያ ነች። ስለዚህ በኦሮሚያ አካባቢ የሚኖር አንዳችም ተማሪም ማህበረሰብ መኖር የለበትም፣ ጥፉልን የሚል መልእክት አስተላለፉ። ከሰልፉ መልስ የአማራ ተማሪዎች ዶርማቸው ላይ፣ ካፌ ላይ፣ class ላይ፣ ማጥኛ ቦታ ላይ በነበሩበት ሰዓት በተደራጀ መልኩ 10 10 እና ከዛም በላይ በመሆን በየዶርሙ መግባትና መረበሽ መደብደብ ነው የጀመሩት። በዛ ቅጽበት እንዳያችሁት የአማራ ተማሪዎች አንድ ላይ ሆነው ራሳቸውን መከላከል ሲጀምሩ ደግሞ የጸጥታ ኃይሉ ከነሱ ጀርባ ደጀን ሆኖ ሲጠብቅ የነበረው ኃይል እነዚህን ተማሪዎች እጃቸው ላይ ባለው የጸጥታ ኃይሉ ላይ በያዘው ጭስና በሌላው በሚችሉት ነገር ሁሉ መበተን ጀመሩ። በዚህ ተማሪዎቹ ሲበተኑ ተማሪዎቹ እየተከተሉ ሌሎቹ ማጥቃት ጀመሩ ማለት ነው። ስለዚህ ከማግስቱ ጀምሮ እስከ ትናንትና ማታ ዛሬ መለስተኛ መረጋጋት የታየበት ቢሆንም የሄድንባቸው ወቅቱን እንዲመጥን ብለን ዘመኑን እንዲዋጅ ብለን ያደረግናቸው ሰላማዊ ሂደቶች ሁሉ ተማሪዎቹን ወይም ደግሞ የኦሮሚያ ተማሪዎች የያዙትን ሐሳብ ሊገራልን አልቻለም። ምናልባትም የያዝነውን ኃይል የመጨረሻ መጠቀም መቻል አለብን ወይ መሞት አለባቸው ወይ ደግሞ ግቢያችን መልቀቅ አለባቸው ከሚል እኩይ ተግባር መታቀብ አልቻሉም ማለት ነው። እንዳያችሁት ትናንትና ሴቶቹ በተወሰነ ደረጃ በተለይ ሁለቱ ፍጹም ተጎድተዋል። ሌሎቹም እንግዲህ በልክ እንደ ጉዳታቸው መጠን ጉዳት ላይ ነው ያለው። አብዛኞቹ ደግሞ በሌሊት ትናንትና ተወስደው መነን ፖሊስ ጣቢያ አሁንም ድረስ እዛው ስምንቱም ልጆች፣ አንዳንዶቹ በ extension የሚማሩ የአማራ ተማሪዎች ችግሩ ምንድን ነው ብለው ሲሄዱ እንደነበር በዛው የታፈሱ እዛው መነን ፖሊስ ጣቢያ እንደተያዙ ናቸው ማለት ነው። እንግዲህ አጠቃላይ መሰረታዊ መነሾ የጋራ በሚያደርጉን ጉዳዮች ይልቁን በማይመለከተን ባላልነው፣ ባላደረግነው፣ ባልፈጸምነው መንገድ አድርጋችኋል በሚል ቅርጽ በማስያዝ ነው እስካሁን ድረስ የድብደባም ሆነ የእንግልት ወይም ደግሞ የእስር ሌሎችም ከስነ ልቦና ጨምሮ የአካል የስነ ልቦና አንዳንድ ጊዜ ምናልባትም ልጆቹ በወቅቱ ማድረግ ያለባቸውን አድርገው ነው እንጂ የህይወትም መጥፋት ሊደርስ የሚያስችል ችግር ላይ የገጠመን ማለት ነው እዚችው መዲናችን ላይ።
መልካም፣ ጥሩ ነው የገለጽክልኝ። የእግረ መንገዱን ግን እናው አንስተኸዋል። በተለይ አምቦ ላይ ጡቷ የተቆረጠው እህታችን ሳይቀር እነዚህ እንግዲህ ጡት ቆራጭ ሌላውን አድርገው ጡት ቆራጭ ሆነው በገሃድ አሁን የሚገኙት እነሱ ራሳቸው ናቸው። እና በተለይ በእህቶች ላይ አሁንም ቢሆን ከበድ ያለ ጉዳት ደርሷል ብለኸኛል። እና ያንን ነው specifically clear ብታደርግልኝ፣ ጥያቄዎቹ ግልጽ እንዲሆኑ ለተመልካቾቻችን። ስርዓታዊና ኢኮኖሚያዊ ኃይል ያላቸው ብለህ ጠቅሰሃል በንግግርህ መካከል ላይ። ማናቸው እነዚህ ነው? Clear ይሁን። ስርዓታዊና ኢኮኖሚያዊ ኃይል ያላቸው እነማን ናቸው? የክልሉስ መንግስት ምን እያደረገ ነው? የአማራ የሚባለው መንግስት በዚህ ጉዳይ ላይ ምን እያደረገ ነው? አተማስ ምን እርምጃዎች ወስዷል? እነዚህን አያይዘህ ብትገልጽልኝ።
እንግዲህ የመጀመሪያው የሚታወቅ ነው። ስርዓታዊ የሆኑ ሰዎችና በስርዓቱ በእቅድ በሌላም ነገር እየተመሩ ያሉ የአጠቃላይ ከኦሮሚያ የሚመነጩ ተማሪዎችና ከኦሮሚያ የሚመነጩ የትኛውም አገዛዙን በሙሉ የያዙት ማለት ነው። እንደተባለው የኦሮሚያ ተማሪዎችን እና የኦሮሚያ ማህበረሰብን ጨምሮ ሌሎችንም የቀረጻቸው እየጋተ ያሳደጋቸው ስርዓቱ አሁን ቅርጹን ሳይቀይር ህወሓት ሲባል የነበረው፣ በህወሓት ሲመራ የነበረው የትኛውም ቅርጽ ሊሆን ይችላል። እነዚህ ሰዎች በዛ ውስጥ መጀመሪያ ሲቀረጹ፣ ሲያድጉ፣ ሲጀግኑ የነበሩ፣ አሁን ደግሞ በትረ መንግስቱን የተቆናጠጡት ከጠቅላይ ሚኒስትሩ ጀምሮ እያንዳንዷ ቢሮ ላይ ያሉት በኦሮሚያ ክልል ውስጥ ያሉ ተማሪዎችም ናቸው። ስለዚህ ምናልባትም እንኳ በጣም የሚገርመው ለመላው ዓለም እንኳን እነዚህ ኩታራ ተማሪዎች ይቅርና ማንኛውም የትኛውንም ኃይል ይዞ ከዛች ከተማ ላይ ቢገለጥ በአንዳች ደቂቃ በምንም ቅጽበት ወዲያውኑ ርግበት ማግኘት ይችላል በሚባልበት ከተማ ላይ ስርዓቱን እነዚህ ሰዎች መቆናጠጣቸውን የሚያሳየው እነዚህ ልጆች የትኛውንም ነገር ማድረግ እየቻሉ ወጥተው ሰላማዊ ሰልፍ ማድረግ እየቻሉ ሰላማዊ ሰልፉ ባልተገባ መልኩ አገርን ወዳልተፈለገ ነገር በሚሰድ መልኩ ሰላማዊ ሰልፍ እያደረጉ የትኛውንም ኃይል ምንም የታጠቀ የትኛውንም መፈጸም የሚችል ኃይል እያለ ነገር ግን በአባሪነት እነሱን እየተንከባከበ ደጀን እየሆነ የታየው ለዚህ ነው። ስለዚህ አጠቃላይ ካምቦ ጀምሮ እስካሁን እየተፈጸመ ያለው በኦሮሚያ ክልል በተለይም ችግሮቻችን የአማራ ተማሪዎች ዛሬም ድረስ እያደረገ ያለው ከስርዓቱ ያልኩት ፈጽሞ ችግራችን መከራችን የሚወርደው ስቃያችን የሚመነጨው የስነ ልቦና ተማሪዎቻችን አምቦ ላይ፣ ወለጋ ላይ፣ የትኛውም ቦታ ላይ፣ ጅማ ላይ ባጠኑት ልክ A ማምጣት ሲችሉ C፣ ሌላም ሌላም ነገር ባመጡት ልክ የማይመዘኑ የስነ ልቦና ችግር፣ ንብረታቸው እየተቀማ ከፊታቸው እየተከሰከሰ የተኙበትን አልጋ ከተሰጣቸው dorm ላይ ውረዱ እየተባሉ ከመሬት እየተኙ ሽንት ቤት ላይ ሲጠቀሙ ወረፋ እንዲጠብቁ አለዛም ደግሞ ቁመው እንዲውሉ እየተደረገ የስነ ልቦና እናንተ አምቦ ላይ ለምሳሌ የተደረገው ይሄ ምን ችግር አለው? የዩኒቨርሲቲው ፕሬዚዳንት ሳይቀር አባታችሁ ምኒልክ ያደረገውን ታውቁት የለ እንዴ በሚል ለልጆቻቸው ለእኛ ልጆች እንዳስተላለፈው መልእክት ሁሉ የስነ ልቦና ችግር ሲደርስ እነ ፀሐይነሽ ጌታቸውን የመሰለ ደግሞ አባትሽ አያትሽ ያደረገው ይሄንን ነው በሚል አንዳችም እንኳን ማስረጃ በሌለበት ጡታቸውን እየተቆረጠ ሊመረቁ ምናልባትም ማክሰኞ ሊመረቁ ቅዳሜውን ጡታቸው እየተቆረጠ የሞተው ወንድሞቻቸው እዚያው ታግቶ የቀረው ያ የህይወት መስዋዕትነት የምንከፍለው በችግሩ የሚመነጨው ከስርዓቱ ስለሆነ ነው። የማያቆመውም ለዚህ ነው፣ ከስርዓቱ ነው የሚመነጨው። የጥላችን ሁሉ ስሩ ከስርዓቱ ነው። አሁን ደግሞ ስርዓቱን የሚያስፈጽሙት ሰዎች በሙሉ በትረ መንግስቱን ተቆናጠውታል። ለዛም ነው አንዳችም ይህ ሁሉ ችግር እየዘነበ ከጠቅላይ ሚኒስትሩ ጀምሮ አንዳች ትንፍሽ የማይሉት ወይም ደግሞ የእቅዱ አካል የማይመስሉት ወይም ደግሞ እንደምታዩት ሌላውን ነገር ሁሉ ማድረግ እየቻሉ ወይም ደግሞ እየፈጸሙ ያለው እነዚህ አካል ናቸው። በዚህ በኩል የክልሉ መንግስት ምን እያደረገ ነው? አተማ ምን እያደረገ ነው? የአማራ ተማሪዎች ማህበር እንደሚታወቀው ጥላችን ከማንም ጋር አይደለም። ጥላችን ከስሩ ነው፣ ከስርዓቱ ነው። የችግራችን ምንጩ ሁሉ ስርዓቱ ነው። ስለዚህ በኦሮሚያም ይሁን በትግራይ ያላችሁ ተማሪዎች አጎናችን እንድትቆሙ የምንፈልገው ይሄን ስርዓት ነቅለን እንድንጥል ነው። እናንተን እንዲህ አድርጎ ይህን መነጽር የገጠመላችሁ እንዲያጀግናችሁ ባልተፈለገ መልኩ እኛን እኩይ ገጸ ባህሪ ስሎ እናንተ ላይ ያሰረጸው ስርዓቱ ነው። ይሄ ደግሞ ነገ እናንተንም ጠቃሚ አይደለም እያልን ያልነው አሁንም እያደረግን ያለው ይሄው ነው። የድንጋይ ውርውሩ ብዙ ዘመናት አስቆጥሯል። ይሄ ደግሞ ትክክል አይደለም። ድንጋይ በመወራወር አንዳችም ሀገር መገንባት አንችልም። ምናልባትም እናንተ በምትሉት መልኩ ቢሆን እንኳ ጥሩ ጎረቤታሞች መሆን አንችልም። ስለዚህ ከዚህ ዘመን መሸጋገር መቻል አለብን። ወቅቱን እንዲመጥን ሆነን መገለጥ መቻል አለብን ነው እስከ ዛሬዋ ዕለት ድረስ እያደረግን ያለው፣ እየተወያየን ያለው። የክልሉ መንግስት ምናልባትም ሺህ ሰው ይሙት ይቺ ሀገር መቀጠል መቻል አለባት ነው። ትኑር አትኑር አናውቅም። ስለዚህ እየሞታችሁ እንደ እግዚአብሔር ክቡር ስጋና ክቡር ደም እየተፈተታችሁ ይቺ ሀገር መቀጠል መቻል አለባት። አለዛም ደግሞ እኛ የኛ ወንበር እባካችሁ መነቃነቅ የለበትም። እየሞታችሁ እስክታልቁ ድረስ መቀጠል መቻል አለባችሁ። እስከዛም ቢሆን በኋላ ስርዓቱ ይዋጠንም አይዋጠንም፣ እስከዛ ግን እስክታልቁ ባካችሁን ሰንብት። እንዲያውም እንደዚህ አይነት ነገሮችን አታንሱብን አይነት ነገር ነው እየተፈጸመ ያለው። ስለዚህ ምንም ሊሉ አይችሉም። ችግሩን በደብዳቤም በቃልም በሌላም በተለያዩ ነገር በየደቂቃው እንደ መቼም እየተናገርን እንደሚሆን እንኳን ለእናንተ ለሌላውም የሚገባችሁ ነው የሚሆን። ስለዚህ ንግግራቸው እነሱ ይሄው ነው። የኛ ሰዎቹ መገለጣቸው እንዲሁ ነው። ችግሩን እናውቀዋለን። ታዲያ ለምንድን ነው ያላስቆማችሁት? ሀገር እንድትቀጥል። እንዴት አይነት ሀገር? በእናንተ ደም የምትገነባ ሀገር። እንዴት አይነት ሀገር? ምናልባትም ጠላቶቻችን ሀገር መሆን አለብን እያሉ ስለሆነ ሀገር መሆን እስኪችሉ ምናልባት እኛ ላይ አንዳች ነገር መፈጸም መቻል አለባቸው። እስከዛ እናንተ ድልድይ መሆን መቻል አለባችሁ ነው እየተባልን ያለ ነው። በጣም አስቸጋሪ፣ ውስብስብ፣ ልጅነታችን ፈጽሞ የሚፈታተን፣ ለመግለጽ ደግሞ በጣም የሚያስቸግር፣ ለዚህ ዘመን የማይመጥን፣ እንደዚህ ናቸው እንደ ኢትዮጵያውያን የሚባል ብንናገር የእኛን ገመና ሁሉ በጣም አስቸጋሪ የሚያደርገው ሁኔታ ውስጥ ነው ያለ ነው።
አመሰግናለሁ በጣም እሸቱ። ይሄን ከዚህ ጋር ተያይዞ እንግዲህ የአዲስ አበባ መስተዳድር፣ የአዲስ አበባ መንግስት አለ። እዛ ውስጥ እንግዲህ አንዳንድ የአማራ ተወካዮችም አሉ እንደምንሰማው፣ በብልጽግናም ቢሆን የገቡ። እነዚህ ወገኖች እንደው የሚሉት ነገር የለም? በአዲስ አበባ መስተዳድር ውስጥ ስለሚገኝ ምንም የፌዴራል ቢሆን ቤተ ማን ነው ዩኒቨርሲቲው የነሱ እጅ ምንም ሲያደርግ ሲንቀሳቀስ አላያችሁም ወይ? እናንተ ተገኝታችሁ በቦታው አሁን እንደገለጽክልኝ ከሌሎቹ ጋር ለመነጋገር ሞክራችኋል። በዩኒቨርሲቲው ውስጥ ተገኝታችሁ ባደረጋችሁት ንግግር ምን ተስፋ የሚሰጥ ብርሃን ያለው ነገር አይታችኋል?
የተለመደው ነው ንግግሩ ሁሉ። ችግሩ በቃ እሱ ነው፣ የተለመደ ሆኗል። ይሄ አንዳንድ ጊዜ በጣም ቀላል አድርጎ ማየት፣ ይሄ እኮ ቀላል ነገር እኮ ነው፣ ተው እንጂ እንደዚህ አትበሉ፣ በጣም እንትን አላችሁ ማለት እና ሌሎች ነገሮች አሁን በቅርብ እልባት ያገኛል፣ እናንተ እንትን በሉ፣ አረፍ በሉ፣ እንዲህ እናደርጋለን። ይሄ የተለመደ ነው እንጂ አዲስ አበባ ዩኒቨርሲቲ የፌዴራል ተቋም ነው። በዛ በልኩ ደግሞ ልጆቹ ሰላማዊ ሰልፍ ያደረጉበት ሳይቀር የመላው ዓለም መገለጫ ከተማ ናት። ከተማዋ የአፍሪካ መዲና ናት፣ የአፍሪካ ከተማ ናት። አዲስ አበባ ከተማ ላይ የሚፈጠረው የሚገለጠው አንዳች ነገር ለመላው አፍሪካ አለዛም ደግሞ ለመላው ዓለም ተተኳሪ እንደመሆኗ መጠን የሚገለጥ ጉዳይ ነው። ስለዚህ ነውራችንም እንኳን እንዲያው ለመሸፈን ትክክል አልነበርም። የትኛውንም ነገር በቅጽበት በዛውኑ ፍጥነት አንዳች እርምጃ መውሰድና እልባት እንዲያገኝ ማድረግ ይቻል ነበር። ግን ንግግሩ ውሃ የሚቋጥር አይደለም። የምንነጋገረው መድረክ ላይ የምንወያየው እና በኋላ በተግባር የሚገለጡበት ከአዲስ አበባ ከተማ አስተዳደር እስከ ላይኛው መዋቅር ድረስ ፍጹም የተለያየ ነው። መላው ዓለም መላው የአማራ ሕዝብ መረዳት ያልቻለው ጉዳይ ይሄው ነው። አዳራሽ ላይ የምንነጋገረውና ከአዳራሽ ማግስት በየዘወጉ በየአውዱ የሚገለጡበት ሰዎቻችን ፈጽሞ ፈጽሞ ሩቅ ነው። ገጸ ባህሪያቸውን ቀይረው ነው ወደኛ የሚመጡት። ወደ እነሱ ሲሄዱ ደግሞ ገጸ ባህሪያቸውን ቀይረው ነው የሚገለጡት። ችግሩ እሱ ነው። መድረክ ላይ ከመሪዎቻችን ጀምሮ የሚባለው ሌላ ነው። ከዛ ያን ገጸ ባህሪ ለብሰው ይቆዩና ሲወርዱ ደግሞ ሌላ ነው። አዲስ አበባም ከተማ አስተዳደርም ሆነ ሌሎቹ የሚገለጡት ወይም ደግሞ መታወቅ መቻል ያለበት ይሄ ስለሆነ ነው። ይሄን ደግሞ ማህበሩ በጠንቅቆ ያውቀዋል። ወደኛ ሲመጡ ይሄንን ገጸ ባህሪ ተላብሰው እንደሚመጡና በኋላ ደግሞ አፈጻጸሙ ላይ በሌላ እንደሚገኙ ያው ግልጽ ነው እና እያስቸገረን ያለው ይሄው ነው።
መልካም። ስለዚህ ምንም አይነት የመፍትሄ አካሄድ አልታየም ማለት ነው። የክልሉ መንግስት ለፌዴራል መንግስት የጻፈው ደብዳቤ officially የወጣ ነገር አላየንም። ተማሪዎች፣ የአማራው ተማሪዎች ላይ የሚደርሰውን በደል፣ የሚደርሰውን ግፊት በሚመለከት በንግግርም በደብዳቤም ማቅረባቸውን እጠራጠራለሁ። ምናልባት መረጃው ካልደረሰኝ ልትገልጽልኝ ትችላለህ። ሌላው ደግሞ ሰሞኑን እንደዚሁ የ12ኛ ክፍል ሀገር አቀፍ ፈተና የአማራ ተማሪዎች ላይ ከፍተኛ የውጤት ማጣት እንደተከሰተ መረጃዎች ያሳያሉ። በዚህ ሰሞን ማለቴ ነው። እና ይህ ደግሞ የሆነው እንግዲህ በክልሉ ብዙ ለበርካታ ወራት ጦርነት ሲካሄድ ነበር፣ የህልውና ትግል ነበር። ነገር ግን የሀገር አቀፍ የፈተና ኤጀንሲ ምንም አይነት consideration ወይም ደግሞ ምንም አይነት የተለየ ምልከታ ሳያደርግ አጠቃላይ ፈተና ነው የሰጠው። በዛ ውስጥ የተገኘው ውጤት በአማራው ትውልድ ላይ ያደረገው ያመጣው ተጽዕኖ፣ ይቅርታ፣ በተማሪዎች ላይ በተለይ ያመጣውን ተጽዕኖ እንዴት አገኛችሁት? እናንተስ ምን የትግል አቅጣጫ ቀይሳችኋል ከዚህ ጋር ተያይዞ?
እንግዲህ ውጤቱ የሚታወቅ ነው። ቅድም እንዳልኩት ፈጽሞ ምሁር አልባ በሂደት ማድረግ አለብን የሚሉትን አሁን ደግሞ ይህንን ኃይል ይህን እቅድ የመጨረሻ የምንፈጽምበት ጊዜ ነው ብለው የመጨረሻ ኃይላቸውን ይዘው የተገለጡበት ሰዓት ነው። በተለይ እንግዲህ በጣም የሚያሳዝነው አፈሙዝ ይዘው ራሱ መንግስት ራሱ የትምህርት አካሉ ሳይቀር ልጆቹ እንዲዘምቱ የተለያዩ ስራዎችን ሲያደርግ ቆይቶ የእድሜ ክልል ተከልሎበት በዘመቻው ውስጥ አገርን በማዳን በኩል ሱታፌ የነበራቸው ተማሪዎቹን እንኳን ደብተር የሚባል ሊያነሱ ይቅርና ህልውናቸውን መቀጠል አለመቀጠሉ ላይ እሱን በማረጋገጥ በኩል የኖሩ ዘመቻ ላይ እንደ ወታደር፣ እንደ መከላከያ፣ እንደ ልዩ ኃይል፣ እንደ ምኒሻ ሴቶችና ወንዶች አፈሙዝ ይዘው ያለዛም ደግሞ ስንቅ በማቀበል ያለዛም እንጨት እየቆረጡ ትግል ላይ እስከ ፈተናው እለት ድረስ አሁንም ድረስ ጦርነት ላይ የቆዩ ተማሪዎቹን ፈትኖ አሁን ደግሞ መለካት አለባቸው ብሎ ያመጣው መለኪያ ያመጣው ሚዛን እጅግ በጣም ታምራዊ ነው። ይሄ እንኳን በስማቸው ለተቋቋመ ማህበረሰብ ድርጅት ለሲቪክ ማህበር ይቅርና ለማንኛውም ይሄ ታምር ነው። በጣም የሚገርመው አጠቃላይ የዞኖችን ጥናት እየሰራን ነው፣ ምን ያክሉ እንትን እንዳለ። በጣም የሚገርመው ግን ከአንድ ወረዳ ላይ ስንት ሺህ ተማሪ ተፈትኖ ሁለት ሰው ብቻ ያለፈበት ተማሪ አለ። ሁለት ተማሪ ብቻ። 3000 ምናምን ተማሪ ፈትኖ 28 ተማሪዎች ያለፉበት ወረዳ አለ። 28 ተማሪዎች ብቻ። እጅግ በጣም ነው። ልክ ነው። እንግዲህ እነዚህ ተማሪዎች በስነ ልቦና እማራለሁ ይቅርና እኖራለሁ ወይ፣ እናቴ ወይስ አባቴ ወይስ የትኛዋ እህቴ ነው የተጎዳችው የሞተችው የሚል የስነ ልቦና ጫና ውስጥ የኖሩ ተማሪዎች ናቸው። መማር ሌላ አውድ ይፈልጋል። በዚህ ስነ ልቦና ውስጥ ሆነው መጽሐፉ ተቃጥሎ የተሰጡት እንዲያጠኑ እንዲፈተኑት የተሰጣቸው የሞጅል እዚህ በፊት የሰበሰቡት የ12ኛ ክፍል ፈተና በሙሉ ተቃጥሎ ባለበት ሁኔታ ምንም አይነት የትምህርት ቁሳቁስ እጃቸው ላይ ሳይኖር መሳሪያቸውን ጥለው ሌላውን ነገር ሁሉ ወርውረው ነው ወደ ፈተና ግቡ የተባሉት እነዚህ ተማሪዎች። በዚህ በኩል ይሄ ይቅርና ደግሞ ቅድም እንዳልኩት በኦሮሚያ የነበሩ ተማሪዎች አጠቃላይ ሁሉም ፈተና ደግሞ ተሰርቶ የተሰጠበት የነዚህ ልጆች እንዲያልፉና እንዳያልፉ አንድ መመዘኛ ሆኖ ቀርቧል። በሀገሪቱ የተሰራው የፈተና አማካይ ውጤት ይህን ያክል ነው፣ ዝቅተኛው ይህን ያክል ነው። ስለዚህ አማካይ መመዘን መቻል ያለበት ይሄ ነው ተብሎ ነው ተደርጎ የመጣው። ይሄ ውጤት አጠቃላይ ማንኛውም ዓለም እንዳየው የኦሮሚያ ሁሉም ተማሪዎች ሁሉም የትምህርት ክፍል በይፋ ከዩኒቨርሲቲ ሳይቀር እየወጡ እየተመረጡ እንዲሰሩ ሲገደዱና ውጤቱን በይፋ በማን አለብኝነት እየተሰጣቸው የሰሩ ተማሪዎች ለኛ ደግሞ ጦርነት አገርን በማዳን ሲሳተፉ የቆዩ ተማሪዎች አብረው እንዲመዘኑበትና የመጨረሻ ትምህርት ምን ያደርግልኛል የሚል ወደ ሌላ ዓለም ወደ ሌላ የህይወት ምዕራፍ እንዲሸጋገሩ የመጨረሻ ልቦናቸውን ወደዛ የሰቀለበት የፈተና ሚዛን ሆኖ የመጣው። የአማራ ተማሪዎች ማህበር በአንድም በሌላም የሚመለከታቸውን አካል ሲያነጋግር ቆይቷል። ሰነዱን ለእናንተ እንልካለን። ሰንዶ አጠቃላይ ይህንን ፈጽሞ ሊሆን እንደማይችል ትክክል እንዲያው ጭራሽ ነውረኝነት፣ ፈጽሞ ነውረኝነት ይህንን ሲያደርግ ለጦርነት እነዚህ ልጆች ሲያስተባብር የቆየ አካል ባላየ ባልሰማ ኑ ተመዘኑ በሚል አንዳች ቂም እንዳዘለ፣ በትምህርት ሚኒስቴር በኩል በተለይ አንዳች ቂም እንዳዘለ ጠላት ሁሉ ይህንን ትመዘናታለህ ያለዛ ደግሞ ገደል ግባ የሚል ይዞ መምጣት ትክክል እንዳልሆነ የሚያሳይ ሰነድ ይዘን እንገባለን። ነገ ሶስት የማህበሩ የስራ አስፈጻሚዎች ምን መልስ እንደሚሰጡ እንግዲህ መልሱንና ሰነዱን ለመላው ዓለም የምናቀርበው ነው የሚሆነው። ይሄ ፈጽሞ ተቀባይነት የለውም። ይህንን እኔ እንደ የክልሉ መንግስትም የትኛውም አካል ከተቀበለው በጣም አስቸጋሪ ነው። ትምህርት ሚኒስቴርም ቢሆን ማፈር አለበት። ይሄን እንዴት ሆኖ ነው እነዚህ ልጆች ቅድም እንዳልኩት የትምህርት ቁሳቁስ ይቅርና ሌላ ነገር ፈጽሞ ልባቸውን እንኳ ይዘውት እንዳልገ እየተፈተኑ እንኳ የጥይት ድምፅ መጣ አልመጣ የሚል አውድ ውስጥ ያሉ ተማሪዎች እንዴት ነው እንዲህ ብሎ መናገር? እንዴት ነው ይሄ ስነ ልቦናስ እንዲያው ከምን የመነጨ ነው ይሄ ስነ ልቦናስ? እንዴት አድርገው ከሚያስቡን እንዴት ነው እንዲያው ይህንን ሐሳብ ስዞ መቅረብ? ይሄስ የተገለጠ ነው ወይ? እንኳን ጉዳይ ብሎ ለሚሰራ የአማራ ተማሪዎች ማህበር ይቅርና ለየትኛውም ዓለም ይሄ ሴራስ የተገለጠ ነው እንደው የተሰወረ ነው ወይ? ለዓለሙስ ይመጥናል ወይ? እና ይሄንን የሚመለከተው አካል ከላይኛው ካናቱ ጀምሮ እስከ ታችኛው የስርዓቱ ፈጻሚዎች ቶሎ ብለው ተነጋግረው እልባት እንደሚሰጡን እንደ ማህበር እኔ እንደው እምነቴ ነው። ግን ደግሞ እጅግ በጣም አስቸጋሪ፣ አሳዛኝ፣ ተማሪውን ፈጽሞ እዚህ ብቻ አይደለም። በነገራችን ላይ ወልቃይት ላይ፣ እዚህ ሰሜን ጎንደር ላይ፣ ደቡብ ወሎ ላይ ብቻ አይደለም፣ ሰሜን ሸዋ ላይ፣ አጣዬ ላይ ያሉትን ብቻ አይደለም፣ እዛ ማርቆስ ላይ ያሉትንም ጭምር ፈጽሞ ተስፋ ያስቆረጠ ነው። ትምህርት የሚባል ነገር ከዚህ በኋላ ምን ያደርግልናል? እንዲህ ከሆነ በይፋ አይን ያወጣ እንዲህ አይነት ወንጀል እየተፈጸመ no የሚል ባለቤት በሌለበት ሀገር ላይ ምንድን ነው ምንሰራው የሚል ሌላ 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 ሂደት ሳይቀር አመቻቹልን የሚል ተማሪ ነው እየመጣ ያለ። እስከ ታችኛው እስከ ስምንተኛ ክፍሎች ታች ድረስ ነው እንዲህ እያልኩት ያለ። አሁን በጠቀስኳቸው ዞኖች በተለይ ዋግኸምራ፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋ፣ የጎንደር ጦርነቱ ደቡብ ጎንደር፣ ሰሜን ጎንደር፣ ወልቃይት፣ ሌሎችም ጭምር ያሉት እነዚህን ተውት፣ ምንም ሊባል አልችልም። ምንም ልል የነዚህ እስከ ታችኛው እስከ አንደኛ ክፍል ጀምሮ ትምህርት የሚባል ፈጽሞ በዚህ ሰዓት ሂድ ብትለው የሌለ ምንም ትምህርት የሚባል ነገር ሌላ ወንጀል እንደሆነ እንደ ፍጹም ወንጀል ቆጥሮት መምህሮች ጭምር የተቸገሩበት አስቸጋሪ ሁኔታ ውስጥ ያሉበት ሁኔታ ነው ያለው። ስለዚህ አጠቃላይ እናመክናለን ብለው ሲያቅዱት የኖሩትን እቅድ አሁን ደግሞ ጥግ ድረስ ኃይላቸውን ጥግ ድረስ ተጠቅመው የፈጸሙበት ጊዜ ነው። በተማሪው በኩል ያሳደረው ተጽዕኖም ልክ እነሱ ከጠበቁት በላይ ሊሆን እንደሚችልም ጠላቶቻችን ወይም ደግሞ የእቅዱ አካላት ከጠበቁት በላይ ይሆናል ብለው ከጠበቁት በላይ ነው የሆነው።
መልካም፣ እንግዲህ ያንንም ሰነድ እንጠብቃለን። እስካሁን ነው የወጡትም እንደ ምሳሌ የጠቀስካቸው አሉ። ከ3,000 በላይ የሆነ ተማሪ ተፈትኖ 28 ብቻ ማሳለፍ እጅግ የሚያሳፍር የሚያሳዝን ነው። ችሎታው አንሶት ወይም እውቀቱ አዳግቶት ሳይሆን ከትላንት ጀምሮ እንግዲህ አማራን የማዳከም እንቅስቃሴ በዚህ መንገድ ጠንክሮ እየሄደ ነው። እንግዲህ የእናንተ ማህበር አማራ ተማሪዎች ማህበር የ high school ተማሪዎች ወይም የሁለተኛ ደረጃ ተማሪዎችን ብቻ ሳይሆን በዩኒቨርሲቲ የሚማሩ፣ እንደገና ማስተርሳቸውንም የሚማሩ፣ ዶክትሬትም የሚማሩ እነዚህን ሁሉ የሚያጠቃልል ነው። ብዙ ታላላቆችህ ያሉበት እንደሆነም እረዳለሁ እና ይህንን በዚህ በነቃ ተግባር እየመራህ ያለው ኃላፊነት ቀላል ኃላፊነት አይደለም። በእውነት የሚደነቅ ስራ ነው የምትሰራ ያለው፣ አንተም አብረውህ የሚሰሩትም ጭምር ማለት ነው። አማራ ተማሪዎች ማህበር። ወደኋላ ልመልስህና አሁን እህቶች የተደበደቡ አሉ ሰሞኑን በአዲስ አበባ ዩኒቨርሲቲ እና በሕክምና ላይ ናቸው። የጉዳታቸውስ ልክ ምን ይመስላል?
ሕክምና ላይ ነው ያሉት። የጉዳታቸው መጠን እጃቸው ላይ የተወሰነ አንዳንዱ ተወግተዋል። አንዳንዱ ደግሞ እዚህ ጎናቸው ላይ የተወጉ አሉ። የተወሰኑ ሴቶች ደግሞ ራሱ መከላከያው በጣም የሚያሳዝነው ለመናገርም የሚያሳፍረው ቅድም እንዳልኩት አንዲት አብራ በጋራ የምታኖረን ሀገር ለመመስረት ደፋ ቀና በሚል ህዝብ ውስጥ ይህንን መናገር በጣም ነው የሚያሳፍረው። ራሱ የግቢው ጸጥታና ደህንነትና መከላከያው ሳይቀር የትኛዋ ናት አማራ በማለት የነሱ በትሩም ጭምር አለ እዛው እንትናቸው ላይ በያዙት ብረት ለይተው እዛው ጎን ላይ የሌላ የኦሮሚያ ሴት ተማሪዎች እያሉ እነሱን እየለዩ የመቷቸው የቆሰለ ጀርባቸው የቆሰለ ግን ደግሞ አላስኬዳቸው ያለ እግራቸው እነዚህ ለምለም አካባቢያቸው እግራቸውን የመቷቸው መንቀሳቀስ ስላልቻለ እዛው እየተረዱ ነው ያሉት። አንዳንዱ ደግሞ አንዳንዶቹ ሌላ የኛ ሰዎች የምንላቸው እዛ ተጠግተው ምግቡ ምኑም ተሎ ማገገም እንዲችሉ እዛ በዛ ሁኔታ ነው ያሉት አሁን ሴቶቹ።
ስለዚህ ይህንን በሴቶቹ ላይ በወንዶቹም ላይ ጭምር ይህንን ግፍ እና ወንጀል የፈጸሙት የጸጥታ ኃይሎች ምንም ተጠያቂ ሆነው አልቀረቡም ለህግ።
የቀረ እንግዲህ እኛ ያየነው ነገር የለም፣ ሊቀርቡም አይችልም። ለምን ለምሳሌ ምንድን ነው የሚሉት ጥበቃዎቹ ሳይቀር የግቢ ጥበቃዎቹ አረንጓዴ፣ ቢጫ፣ ቀይ እና የምኒልክን ቲሸርት ለብሳችሁ ከወጣችሁ እኛም ኦነጋውያን ነን የሚል በጣም የሚያሳፍር እንደ ሀገር ወደፊት እነዚህ ልጆች በአንድም በሌላም መሪ መሆናቸው አይቀርም። እንደ ሀገር አብረን ችግሯን የጋራ አድርገን መቀጠል ከቻልን መሪ ነው የሚሆኑት። ይሄን ተቋማት የሚመሩ ናቸው። የፌዴራል ተቋማትን ይመራሉ። በጋራ የምንገለገልባቸውን የጤና ተቋማት ይመራሉ። የኢኮኖሚ ተቋማት አሉ። የአመራርነት ክህሎት የሚሰጥባቸው ተቋማትን ይመራሉ። የትምህርት ተቋማትን መምራታቸው አይቀርም። እነዚህ ልጆች በአንድም በሌላም ወደፊት በትረ መንግስቱን የሚይዙ ወይም ደግሞ በአጋርነት የሚመሩ ሰዎች ናቸው፣ ልጆች ናቸው። በእነዚህ ተማሪዎች ፊት ምን ታደርጋላችሁ የሚል የሌላ የአሸባሪ ተብሎ የተፈረጀ ቡድን አርማ በመያዝ ጭምር ነው በትሩን ሲያሳርፉ የነበረኛ ተማሪዎች ላይ። ይሄን ሁሉ እያደረጉ እንግዲህ እዛ የፌዴራል ተቋማት ነው፣ ግን ደግሞ የፌዴራል ተቋማት ሆኖ የቀጠራቸው ሰዎች አልፎ ታች ላይ ያውም ደግሞ በረባሽነት በአሸባሪነት የተፈረጀ ቡድንን መለዮ ለብሰው በፌዴራል ተቋማት ላይ ወንጀል ሲፈጽሙ ምንም አልተባለም። ይሄ ዩኒቨርሲቲውን ብቻ ሳይሆን ይህንን ባንዲራ ለብሰው ሲደበድቡ የታዩ ጥበቃዎችን ትምህርት ሚኒስቴር ሌላውም ሌላውም ነው ፍጹም እርምጃ መውሰድ መቻል የነበረበት በእኛ እምነት። ለምን የእነዚህ ተቋማት ናቸው የፌዴራል ተቋማት። ግን እስካሁን ድረስ እንግዲህ እኔ እንደማውቀው ወይም ደግሞ እስካሁን ባለኝ መረጃ አንዳች የተወሰደ እነዚህ ኃይሎች ላይ እርምጃ የለም።
የትምህርት ሚኒስትር የተባሉትም ብርሃኑ ነጋ ምንም አይነት መግለጫ ሲሰጡ አልተሰሙም በዚህ ላይ ካልተሳሳትኩ። እናም የሀገሪቱ ጠቅላይ ሚኒስትርም በዚህ ጉዳይ ላይ ምንም የሚተነፍሱት ነገር የለም። በርቱ፣ ቀጥሉ የሚል ይመስላል። ይሄ በእውነት መላውን እውነተኛ ኢትዮጵያዊ ነኝ የሚለውን ሁሉ የሚያሳስብ የሚያስነሳ መላውን የዓለም ማህበረሰብ ለወጣት ተማሪዎች ላይ በተማሪዎች ላይ የሚደረገውን ግፍ በተለየ አይን እንዲመለከት ትልቅ እንቅስቃሴ የሚደረግበት ወቅት ነው። ወደ እስር ቤት የሄዱትስ አሁን ወደ እስር ቤት የሄዱትም ደብዳቤዎቹ ኦሮሞዎች ሳይሆኑ ተደብዳቢዎቹ አማራዎች ናቸው ይመስለኛል። እና ስለነሱስ ምን የምትሰሙት ነገር አለ? የደረሳችሁ መረጃ አለ?
እንግዲህ ቅድም እንዳልኩት ወንጀለኞችን ይዣለሁ ነው ያለው ዩኒቨርሲቲው። ግን ደግሞ ከሌሊቱ በ7 እና በ8 ሰዓት እየገቡ የጸጥታ ኃይሎች ያወጡት የእኛን ልጆች ዶርም በመለየት የአማራ ተማሪዎችን ተበዳዮቹን ነው ወስደው ያሰሩ። ስለዚህ አሁን ልጆቹ ስምንቱም ልጆች ያሉበት መነን የሚባል እዛ ፖሊስ ጣቢያ ነው ያሉት። እስካሁን አልተፈቱም። ምንም የተባለ ነገርም የለም። ዩኒቨርሲቲ
ድምፅህ ወጥቶ
የመቀለብ ሌላም ነገር የመንከባከብ ኃላፊነትም ነበረበት። ምናልባት እንዲያው የሌላም እንኳን እንትን ቢባል ግን ይህም እየተደረገላቸው አይደለም። የተያዙም ደግሞ እንደተባለው ያንኑ ተበዳዮቹ እንጂ ሰልፉን ሲያስኬዱ ሰልፉን ሲመሩ አዲስ አበባ የዚህ ናት የሚል እኛ ብናደርገው ኑሮ ህገ መንግስቱን በመጣስ በሚል ምን ያክል ወንጀል ሲጻፍልን፣ ምን ያክል ደብዳቤ ሲጻፍልን እንደሚታደር ይታወቃል። አዲስ አበባ እንዲህ ናት ብል ኑሮ እሸቱ ወይም ደግሞ አንድ ሰው ቢል ምን ልባል እንደምችል ከህገ መንግስት አሁን ካለው የሀገሪቱ ነባራዊ ሁኔታ አንጻር ሀገር ለማፍረስ ስንት ስም እንደሚጻፍልን፣ ግን አንዳች እነሱ ላይ የደረሰ ነገር የለም። ሰልፉን ሲያስኬዱ እከሌ ይውደም፣ ምኒልክ ይውደም፣ አማራ ይጥፋ እያለ ሰልፍ ሲመራ ሲያስኬድ የነበረ ሰው አሁንም እንደፈለገ ነው እያደረገ ያለው። So በቀንም ሆነ በሌሊት የማረሚያ ቤትም ሆነ የዱላ በትር እያረፈበት ያለ እነዚህ እዚሁ የአማራ ተማሪ ላይ ነው። በዚህ ሁኔታ ነው ያለው።
በጣም አመሰግናለሁ። እንግዲህ ወቅታዊ ሁኔታዎችን ነካክተናል። በተለይ ትኩረት ያደረግነው የአማራ ተማሪዎች ማህበር ፕሬዚደንት እንደመሆንህ በተማሪው ላይ እየደረሰ ያለውን ወቅታዊ ጉዳት ነው። እንግዲህ በአጠቃላይ በአማራው ጉዳይ ላይ የምትለው አጠቃላይ ሀሳብ ካለ፣ ልታስተላልፍ የምትወደው መሰረታዊ ሀሳቦች ካሉ ለአንተ እድል ልስጥና በዚሁ እናጠናቅቃለን።
በቃ እንዲያው እንዳልኩት ነው። ማንኛውም የእኛም ሆነ የእነሱ ሰዎች ይህን ችግር ተረድተው ተማሪዎች ላይ የሚደርሰው ግፍ በቃ ማብቃት መቻል አለበት ነው። የአማራ ተማሪዎች ማህበር እያደረገ ያለው በጥቅሉ ማንንም ለመጉዳት፣ ማንንም ለመበቀል፣ ማንንም ለማጥፋት አይደለም። ሀገረ መንግስት ለማፍረስም አይደለም። ትውልድ ቀረጻ ላይ ነው ያለነው። እንደ ማህበረሰብ የደረሱ እንትኖች አሉ። በተንሸዋረረ መልኩ ግፎች አሉ። የተሰነዱ ሰነዶች፣ የተቀረጹ ሐውልቶች፣ በዛ ጽንስ ያደገ ሌላ እኩይ ተግባር ያረገዘ፣ የኛም ቢሆን ደግሞ ከማህበረሰቡ ስሪት የተነጠለ የራሱ የአማራዎቻችን አሁን እንደምታዩት በመሪነት በኩል ሲገለጥ በማህበረሰቡ ደምና እንባ የማይርስና የማይረካ መሪ እየወጣ በጣም አስቸጋሪ ከማህበረሰቡ ስነ ልቦናና ማህበረሰባዊ ስሪት የተነጠለ መሪና እንደ ትውልድ ደግሞ ከማህበረሰቡ ወግ እና እሴት የራቀ ትውልድ ነው ያለው። ስለዚህ እንደ ተማሪ በጥቅሉ ስርዓቱ ከትምህርት ውጭ እንድንሆን፣ ትምህርትን ፈጽመን እንድንጠላ ነው የተደረገው። ስለዚህ የትምህርት እና ሌሎች ግንባታ ላይ ነው ያለነው፣ የትውልድ ቀረጻ ላይ ነው ያለነው ተማሪ ማህበሩ እያደረገ ያለው። በሌላ መልኩ ደግሞ ቅድም እንዳልኩት አሁን ያሉ መሪዎች የሚያስተናግዱትን እኩይ ጉዳይ የማያስተናግዱ መሪዎች ወደፊት ለሚገለጠው ዓለም እንደ አማራ እንደ ኢትዮጵያውያን ደግሞ ለኢትዮጵያውያን የሚበጁ መሪዎች እንዲኖሩ እነሱን ቀረጻ ላይ ነው ያለነው። ሰው ተማሪ ማህበሩ በድንጋይ መወርወር አያምንም። ማንንም በመግደል፣ ማንንም በማድማት፣ ማንንም የስነ ልቦና ጉዳት በማድረስ አያምንም። የዚህ ሽግግር ደግሞ የሌሎችንም ሱታፌ ይጠይቃል። እኛ ከኦሮሞ፣ ከትግራይ፣ ከሌሎቹ ከ80 ብሔር ብሔረሰቦች የምንፈልገው በዚህ የትውልድ ሽግግር ላይ አንዳች አስተዋጽኦ፣ አንዳች ሱታፌ እንዲኖራቸው ነው። የኛ ሰዎችም ቢሆን ይህንን ሁል ጊዜ እንደ ፍራቻ ከክልሉ ከላይኛው መዋቅር ጀምሮ ከአማራ ማለት ነው የሚያነሱት ሀገር በማፍረስ ምን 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 የሌለ ለዘላለም ሲሰጡት የነበረው ስም እኛን አይወክልም። እኛ በዚህ ቀረጻ ውስጥ ነው ያለነው። ምናልባትም ቢቻል ቢቻል ማገዝ economically፣ የቦታ፣ የተለያዩ ነገሮችን የትራንስፖርት ሁኔታውን ማገዝ ነው፣ ማሳለጥ ነው። ምሁራዊ እሳቤ፣ ምሁራዊ ፍልስፍና ቀረጻዎች ላይ ማገዝ ነው። ካልተቻለ ደግሞ መንገዱን ፈጽሞ መልቀቅ በጣም ጥሩ ነው። የነሱ ልጆች የሚኖሩበትን ሀገርም ነው እያበጀን ያለው ነገ ላይ ስንገለጥ። የነሱ ልጆች፣ የነሱ የልጅ ልጆች፣ የነሱ እህት ወንድሞች የሚኖሩበትን ሀገር ነው እያበጀን ያለነው። ከዚህ የተለየ አንዳች የጎንዮሽ ዓላማ እንደሌለን ማንኛውም ሰው እንዲያውቅልን እንፈልጋለን። ሌሎች ብሔር ብሔረሰቦችም ቢሆን በዚህ ልክ ለመላው ዓለም የምትበጅ ኢትዮጵያ እንድትኖር ትናንትና ስናስተናግደው ከነበረው የእኩይ ተግባር ፈጽመን የራቅን ለመላው ዓለም እንድንመጥን ሆነን እንድንሰራ ነው እያደረግን ያለው። በዚህ ልክ በበጎ አሉታዊ ተጽዕኖ እንዲኖራቸው ብቻ ነው የምንፈልገው ነው የምለው። ማንኛውም ሰው አሉታዊ ተጽዕኖ እንዲኖረው ነው የአማራ ተማሪዎች ማህበር መልእክቱ። እኔም እንዲያው እንደ ግሌ እንደ አንድ እሸቱ ማስተላለፍ የምፈልገው መልእክት።
በጣም አመሰግናለሁ። እሸቱ ጌትነት፣ የአማራ ተማሪዎች ማህበር በኢትዮጵያ ፕሬዚዳንት። ውድ ተመልካቾቻችን፣ በዛሬው የማገር እንግዳ ዝግጅት የሰሞኑን ወቅታዊ ሁኔታ በተለይ በአማራ ተማሪዎች ላይ እየደረሰ ያለውን ግፍ ግንዛቤ አግኝተን መነሳት በሚገባን መንገድ እንነሳ ዘንድ ሀሳብ እንድንሰጥበት፣ እንድንወያይበት፣ እንድንመክርበት እርምጃ ለመውሰድ እንግዲህ ዛሬ ነገ ቀጠሮ የማንይዝበት ሆኖ ይታይ ዘንድ በማገር ሚዲያ ስም ማሳሰብ እወዳለሁ። አዘጋጅና አቅራቢ ጌታቸው በየነ። በሚቀጥለው ዝግጅታችን እስከምንገናኝ ደህና ቆዩን። እሸቱ አመሰግናለሁ።
እኔም አመሰግናለሁ። በጣም አመሰግናለሁ።
መልካም ጊዜ።
አሜን።